አረ በእናትሽ እኛንም አታሰድቢን፣ በእናትሽ ማርያምን እኛንም አታሰድቢን እባክሽን፣ እባክሽን። ሰላም ሰላም፣ ውድ የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ከርዕሴም ያው ምን እንደሚል ታውቁታላችሁ ብዬ አስባለሁ። በመጀመሪያ ደረጃ ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሀገር ሰላም ስትሆን ነው ሁላችንም ሰላም የምንሆነው። ያው ሁሉም ነገር እውነት ለመናገር ከቃል በላይ ስለሆነ እኔ ያው የተሰማኝን ስሜት ቪዲዮ ሰርቻለሁ ትናንት ከትናንት ወዳ። ከዚህ ውጭ ምንም ልል አልችልም። እሱ እግዚአብሔር በቃ ይበለን። ሌላ ምንም ልል አልችልም። ማለት ይሄን ይሄ ነው አልላችሁም። ያው ሁላችሁም በየሃይማኖታችሁ መጸለይ ያለባችሁ። ምክንያቱም ስደት ላይ ቆይተን ስንት ብዙዎቻችን እናት አባቶቻችን ናፍቀን ነገ ዛሬ እንሄዳለን እያልን በጉጉት ላይ ነው የምንገኘው። ስለዚህ ሁላችሁም በያላችሁበት እግዚአብሔር እሱ ሰላሙን ያምጻልን። በእርግጥ አንድ ነገር ግን ይሰማኛል፣ እውነት ለመናገር ሰው ታሞ ይሞታል። ሰው የመኪና አደጋ ደርሶበት ይሞታል። እንቅፋት መቶት ይሞታል። ለሀገር መሞት ግን ትልቅ ትልቅ መስዋዕት ነውና እግዚአብሔር የሞቱትንም እውነት ነፍሳቸውን ይማርልን። ሌላ ምንም ልል አልችልም። እንግዲህ ዛሬ የመጣሁበት ዋናውና ርዕሴ ጉዳይ ማለት ነው ስለ እሙዬ ነው። እሙዬ ብዙ ልጆች እየሰደቧት ይገኛል። እኔ ግን አልሰድብሽም። ምክንያቱም ብሰድብሽ ምንም ትርጉም የለውም። ስድብ ምንም ማለት አይደለም። ስድብ ይሄ አንዳንዴ አስተዳደጋችን ይሆናል። ስድብ የሚሳደቡ ልጆች እንዴት ነው ያደጉት ብዬ አስባለሁ። እና ልሰድብሽ አይደለም የመጣሁት። ትናንትና የለቀቅሽውን ቪዲዮ እኔ አይቼዋለሁ። ማርያም ነው ምልሽ፣ ከመጀመሪያው እስከ መጨረሻው አይቼዋለሁ። በጣም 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 ማለት ነው፣ በጣም ነው ውስጤን የነካኝ። በጣም ነው ያሳዘነኝ። በጣም ነው ያናደድሽኝ። በጣም ማለት ነው፣ እኔ እንጃ፣ በጣም ነው ያናደድሽኝ። እውነት ለመናገር እንዴት በድሃ ላይ prank ትሰራላችሁ? ብዙዎቻችሁ ኢትዮጵያ ውስጥ ያላችሁ ልጆች ማርያምን ዩቲዩብ ላይ ምን መስራት ምን ማድረግ እንዳለባችሁ አታውቁም መሰለኝ። የምታውቋላችሁ፣ በዛ ልክ ደግሞ የምታጠፏላችሁ። ስንት የሚሰራ ቪዲዮ እያለ፣ ስንት prank እያለ፣ ስንት ሰዎችን መርዳት እየተቻለ፣ ተመልካች እያለሽ፣ ብዙ ሰው እያለሽ፣ እሱን ተጠቅመሽ ጥሩ ስራ መስራት እየቻልሽ ድሃ ድሃ አባትን በዛ ላይ እኔ ይቅርታ አድርጉልኝና ማርያምን ነው የምላችሁ፣ በዚች ምድር ላይ የተቸገረን ሰው ማየት እንደሚያሳዝን ነገር የለም። በዛ ላይ ደግሞ አባት ወንድ ሁኖ ልጆችን የሚያስተዳድር፣ ባለቤቱን የሚያስተዳድር፣ ድንች ቅቅል እየሸጠ፣ ቆሎ እየሸጠ፣ ቡና እያዞረ እየሸጠ ለልጆቻቸው መስዋዕት የሚከፍሉ አባቶች በጣም ብዙ ናቸው። በጣም ይቅርታ አድርጉልኝና በጣም ብዙ ናቸው። እኔ ይቅርታ አድርጉልኝና ገበሬ ይሻላል። ድሃ ገበሬ ቢያንስ በጉልበቱ ያው እርሻ አርሶ ምን ብሎ ከሌላ ሰው ተቀጥሮ ምናምን ያለችውን ነገር ይዞ ባይገባም በጉልበቱ ቤተሰቦቹን ያስተዳድራል። ማነው ከተማ ውስጥ ግን ዝቅ ብሎ ማለት ነው፣ ዝቅ ብሎ ወንድ ልጅ አንገቱን ደፍቶ ለልጆቹ ለቤተሰቦቹ ብሎ ድንች ቅቅል፣ እኔ ሴት ናት ድንች ቅቅል፣ በእርግጥ ሴት ልጅም እዳም የለባትም፣ ግን አንዳንዴ እኔ እንጃ ወንድ ልጅ ዝቅ ብሎ ማየት እኔ በጣም ያመኛል። ይቅርታ አድርጉልኝና እንደዚህ ስራችሁ ምን ታሽቃብጫለች ልትሉ ትችላላችሁ፣ ግን እኔ አልችልም። ወንድ ልጅ ዝቅ ብሎ ስራ እየሰራ ልጆቹን እያስተዳደረ የሆነ ሰው ባይ ይከፋኛል እንጂ ወይ ከቻልኩኝ እረዳለሁ፣ ካልቻልኩ ደግሞ እሱን ማሳቀቅ፣ እሱን ማስቀየም፣ እሱን ማስከፋት፣ እሱን ማናደድ ምን የሚሉት ነው? ምን የሚሉት prank ነው ይሄ? አሁን እኮ በቃ ለሰውየው ጠቆምሽ እኮ ማለት እኮ ነው። ምንም ያስተማርሽው ነገር የለም። ገንዘብ እንኳን አልሰጠሽውም። ገባሽ አይደለ? ይሄ ሰው ነገ ጧት እዚህ ቦታ ግብር የማይከፍል ይሄ በጣም ገበያ ያለው ድንች የሚሸጥ ሰው አለ፣ ሂዳችሁ ግብር እንዲከፍል አድርጉ ብለሽ እኮ ነው የጠቆምሽው። ቪዲዮ ማለት ብዙ ሚዲያ የሚያይ፣ ብዙ ተከታይ፣ ከ100 ምናምን subscribe በላይ ያለሽ ልጅ ሰውየውን ግብር እንዲከፍል መጠቆም ማለት ምን ማለት ነው?
እንጃ ምን ማለት እንዴት ነው ያሰብሽው ይሄንን prank? ማለት ስንት የሚሰራ prank እያለ አሁን ምንም የማያውቅ ምስኪን ሰው፣ በድንች የሚተዳደር ሰው ስታስደነግጭ ትንሽ shame የለሽም እንዴ አንቺ? ምንድን ነው ያስብ ማለት ምን ሆነሽ ነው? እንዴት እንደዚህ ይደረጋል? ማለት ብዙዎቻችሁ እየሰደባችኋት ነው። ስድብ ጥሩ አይደለም። በቃ ይሄ ጥሩ አይደለም ያደረግሽው ነገር ሲሆን ምንድነው በምንድነው የምትተዳደረው? ምንድነው ማነው ቤተሰብ አለ ወይ ልጆች አለ ወይ ብለሽ ማበረታታት፣ በሱ ቪዲዮ ሰርተሽ በሱ ቪዲዮ የምታገኘውን ገንዘብ ለሱ በቃ ከዚህ የተሻለ ስራ እንድትሰራ ብለሽ ማድረግ ስትችይ ግብር እንድትከፍል ምናምን ብሎ እስቲ ሰውዬው እኮ አላናገረሽም። በጣም ተናዶ ማለት ነው። ሂዶ እያወራ ነበረ ለጎረቤቶቹ ለጓደኞቹ፣ ግብር ክፈል የታለ የግብር ወረቀት ብላ አለችኝ፣ የንግድ ፍቃድህ የታለ ብላለች ብሎ ሂዶ እኮ ተናግሯል። ቪዲዮውን እኮ ስታዩት በጣም ነው የሚያሳዝነው። በቃ እኔ ውስጤ በቃ አልቻለም። እንዴ አንቺ ምን ሆነሽ ነው እንዴ? ሁሉም ሰው አይዞሽ አይዞሽ ምናምን ብሎ ሰረደገፈሽ፣ በቃ አይ ጎበዝ ጎበዝ አወቅሽ አወቅሽ ሰላሉሽ እንዴት መጥፎ ስራ ትሰሪያለሽ? እንዴት ማለት እንዴት አሰብሽው? ሲጀመር እኔ ይቅርታ ማለት በቃ እኔ ድሃን ማንካ እኔ ድሃን የሚነካ ሰው ያሳዝነኛል፣ ያናደኛል። በቃ ድሃ ለፍቶ ጥሮ ግሮ ልጆቹን የሚያስተዳድር በጉልበቱ በምኑ ገባችሁ አይደለ? በቃ ባለችው ነገር ፈጣሪውን አመስግኖ ተደስቶ የሚኖርን ሰው እንደዚህ መጣብህ ብሎ ማስደንገጥ ምን ማለት ነው? እኔ አልገባኝም። ምን አይነት ነው? እንዴት ብታስቢው ነው? ስንት የሚሰራ እያለ አዎ በቃ ሁሉም የስድብ ማዕት በስማም። ያልሰደበሽን ሰው ጠይቂ፣ ያልሰደበሽን ሰው ጠይቂ። በጣም ብዙ ልጆች እየሰደቡሽ ነው። በጣም በዛ ላይ ድሮም የገጠር ልጅ ሲሰረጥን ምናምን ምናምን አንቺ ፋራ እንዴ! አንቺ እኮ አንቺ አንድ የገጠር ልጅ ነሽ እና አንቺ በሰራሽው መጥፎ ስራ እኛን እያሰደብሽን ነው። ማርያምን እንዴ ምን ሆነሽ ነው? ስንት ስንት የሰለጠኑ የገጠር ልጆች አሉ። ሳይሰለጥኑም እንደሰለጠነ ሰው የሚኖሩ ሰዎችን። የገጠር ልጅ እኮ ማለት ለሰው የምታስብ ቅን፣ ደግ፣ መልካም፣ ጥሩ አስተሳሰብ፣ ጥሩ ስነ ምግባር፣ ጥሩ ልብ ያላት ናት እኮ። አንቺ ከየት አመጣሽው ይሄንን ብድግና? እንዴት ታላቅሽን አባትሽ እንደዚህ በዚህ ደረጃ እንዴት ታንትን ትያለሽ ማለት ትናገሪያለሽ? ሲጀመር ሰውየውን ግብር ክፈር ነው ያልሽው። ነገ ጧት ጠቆምሽበት፣ በቃ ይሄ ጠቆምሽበት፣ በነጣ ጠቆምሽበት። ከዛ ደግሞ ብር ስጠኝ ምናምን እንደ እንትን እንድተውህ ብር ስጠኝ ምን ማለት ይሄ እኮ በቃ መጥፎ ነገር እያሳየሽ ነው ለሰው፣ መጥፎ ነገር እያሳየሽ ነው ለሰው። በቃ ይሄ መጥፎ ነው። በቃ እንደዚህ አይደረግም። ሲጀመር እንደዚህ አይደረግም። በዛ ላይ አንድ ድሃ በትንሽ ነገር የሚተዳደር ቤተሰቦቹን ልጆቹን ዝቅ ብሎ ጥበቃ እየሰራ ከዛ ድንች እየሸጠ የሚኖርን ሰው በዚህ ደረጃ ማስፈራራት ማለት ለአንቺ በጣም እኔ እንጃ፣ በጣም በጣም ሙተሻል። በቃ ማርያም ሙተሻል። Okay ሰው ይወድሻል እንደወደድ ሲጀመር ይሄ አንዳንድ ሰው ኢትዮጵያ ላይ ማነው ኢትዮጵያ ውስጥ ጥሩ ጥሩ የሚሰሩ ልጆች ጎበዝ ጎበዝ አይዞህ ምናምን ሲባል ያ ምርቃቱ ተገልብጦ መጥፎ ነገር እንዲሰራ ያደርገዋል። ይህንም ያየሁት በመንግስታችን ነው። መንግስታችን የብዙ እናቶቻችን ምርቃት የብዙ እናቶቻችን ደስታ ነው ተገልብጦ ምርቃት እርግማን የሆነው እና አንቺም እንደዛው በጣም ይገርመኛል። ብዙ ጊዜ ማለት ዩቲዩብ ላይ ሲመጡ ጎበዞች በርቱ ምናምን ብለን share like እናደርግላቸዋለን። ከዛ የሆነ ጥፋት ያጠፋሉ። ለምን እንደው አላውቅም። ሲጀመር የኢትዮጵያ prank እጅ አይልም። እኔ prank ማለት የማውቀው ከውጮቹም ሳይ አሁን ውጭ ላይ ውጭ ሀገር prank ታዩ ከሆነ የሆነ ሰው መጥቶ የሆነ ጥፋት ማለት ይክሳል። በቃ ማለት በዛው ልክ ይክሳል እንጂ ጥፋቱን አጥፍቶ በዛው አይሄድም። አንቺ ቢያንስ ለዚህ ሰውዬ ይቅርታ ብለሽ የሆነ ነገር እንኳን አላደረግሽለትም። ገባሽ አይደለ? እኔ prank ማለት እማቀው እንደኔ prank እንደው ብትሰሩ ብዬ የማስበው ሰውን የሚያስተምር፣ ገባችሁ አይደለ? ያ የምንሰራው prank ሰውን የሚያስተምር፣ ሰዎችን እየረዳን ለሰዎች መልካም ነገር በማድረግ ቢሆን ጥሩ ነው።
አንዳንድ ጊዜ prank አደርጋለሁ ብላችሁ ያ የሚደረገው ሰውዬ ወይ ይወድቃል፣ ወይ ይሰበራል፣ ወይ የሆነ ነገር ይሆናል። እናንተም ትደነግጣላችሁ። ግን አንደኛ ሰውን የሚያስተምር፣ ሰውን እያገዛችሁ ለሰው ጥሩ ጥሩ ነገር፣ በቃ ጥሩ ነገር፣ ቅን ልቦችን እንደ ቅን ልቦች ያሉ ፕሮግራሞችን መስራት፣ ሰውን የሚያስተምር፣ ሰውን የሚያዝናና፣ የሚያስቅ፣ የማይጎዳ መሆን አለበት። Prank ብላችሁ እንዴት ሰው የሚያሳዝን ነገር ትሰራላችሁ? ሰው እንደውም በዚህ ጊዜ ሆድ ብሶታል፣ ጭራሽ የባሰ ሆድ ታስብሱታላችሁ። ወይኔ በስመ አብ! እኔ እሙዬ እውነት ይህን ሰውዬ መቼም ተመልሰሽ ሂደሽ ይቅርታ እንደምትዩ ተስፋ አደርጋለሁ። ካለበት ሂደሽ ይቅርታ ብለሽ እንደውም ከዛ የተሻለ ነገር እንዲሰራ ማድረግ አለብሽ። ምክንያቱም አንቺ ከሱ የተሻለ ነገር ስለምታገኝ ማለት ነው። ይሄ ጥሩ ሰራለሁ ብለሽ ያሰብሽው ነገር መጥፎ ነገር ስለሆነ፣ በተቃራኒው መጥፎ መጥፎ ነገር ስለሆነ የሰራሽው፣ ይህንን ነገር አስተካክለሽ ነገ ጧት ሂደሽ ይቅርታ ካላልሽ እግዚአብሔርን ደንበኞችሽ እንዳለ ይሄዳሉ። ሁሉም ሰው subscribe ኡን እያነሳ ነው የሚሄደው። ግን በቃ ቶሎ ብለሽ ይቅርታ መጠየቅ አለብሽ ብዬ እንደ እህት አስብሻለሁ፣ እንደ እህት መክርሻለሁ። በዛ ላይ ደግሞ እኛን አታሰድቢን። ስንት ምርጥ መልካም መልካም ጥሩ የሚሰሩ የገጠር ልጆች አሉ እንዴ! አንድ አንድ ተራ ሰው በጠፋው ጥፋት ሁላችንም እንሰደባለን። ይሄ እኮ ነው። በጣም ከባድ ነው። በጣም ነው የሚያሳዝነው። ኧረ በመድኃኒዓለም ስም። ለማንኛውም ሁላችሁም በያላችሁበት ሰላማችሁ ይብዛ። እኔ በቃ የተሰማኝን ተናግሬያለሁ። እሙዬ ግን በቃ እግዚአብሔር ማስተዋል ይስጥሽ። ድጋሚ እንደዚህ አይነት prank እንደማትሰሪ እርግጠኛ ነኝ። የአሁኑ ቪዲዮ ያስተምርሻል።